የኢትዮጵያ ሶማሌ ክልል ፕሬዝዳንት ሙስጠፌ መሐመድ ከሰሞኑ ያሰሙት ንግግር የጎረቤት ሀገራት ጠላቶችን አስደንግጧል። እስራኤልና ኢትዮጵያ ያልታሰበ ጥምረት ግብፅን ያላሰበችው ወጥመድ ውስጥ ከቷታል። ኢትዮጵያ በቅርቡ የለቀቀችውን የህዳሴ ግድብ ውሃ መልሳ መዝጋቷ የግብፅ መገናኛ ብዙሃን በመዘገብ ላይ ይገኛሉ። በዛሬው መረጃ ሰዓታችን ይህንን ቀጠናዊ ውጥረት የተመለከተ ዘገባ ይዘንላችሁ ቀርበናል። አብራችሁን ቆዩ። የኢትዮጵያ ሶማሌ ክልል ፕሬዝዳንት ሙስጠፌ መሐመድ ጅጅጋ ውስጥ ባሰሙት ንግግር ሶማሊያን ጨርቅ አስጥለዋል። ኢትዮጵያን ለመውጋት ያሰፈሰፉ ኃይሎች እንደ ትላንቱ ዚያድ ባሬ ገርፈን እንመልሳቸዋለን ሲሉ ተናግረዋል። ይህን ተከትሎ የሶማሊያ ባለስልጣናት የሰሙትን ማመን ከብዷቸው በሙስጠፌ መሐመድ ላይ ዘመቻ ከፍተዋል። የኢትዮጵያ ጠቅላይ ኤታማዦር ሹም ብርሃኑ ጁላ በበኩላቸው ጠላትን እንዳመጣጡ ለመመለስ ዝግጅታቸውን እንደጨረሱ አስታውቀዋል። 47ኛው የምስራቅ እዝ የተመሰረተበት በዓል ሲከበር የክልሉ ፕሬዝዳንት ሙስጠፌ መሐመድ ባደረጉት ንግግር የዚያድ ባሬ ናፋቂዎችን አሳብዷል። ፕሬዝዳንቱ እንደተናገሩት ኢትዮጵያን ለመንካት ያሰቡትን ሁሉ አዋርደን እንመልሳለን ሲሉ ተናግረዋል። የዚያድ ባሬን ጊዜ ያስታወሱት ፕሬዝዳንቱ አሁንም ከዛ ስህተት መማር ያቃታቸው ካሉ ተመሳሳይ ዕጣ ይጠብቃቸዋል ሲሉ አሳስበዋል። ሙስጠፌ ኢትዮጵያ ከማንኛውም ጠላት ራሷን የመከላከል መብት እንዳላት ተናግረው ከመከላከያ ጎን በመቆም ማንኛውንም ግዳጅ ለመፈጸም ዝግጁ ነን ሲሉ አረጋግጠዋል። ማንኛውንም ግዳጅ በጀግንነት የሚፈጽም ጦር አለን ሲሉ ያሞካሹት ፕሬዝዳንቱ መከላከያ በሶማሊያ አሸባሪዎች ላይ የፈጸመውን አስገራሚ ገድል ተናግረዋል። በንግግራቸውም የኢትዮጵያ መከላከያ ሰራዊት በኢትዮጵያ ላይ ለሚቃጣ ማንኛውም ጥቃት ከምንጊዜም በላይ ዝግጁ መሆኑን ለማወቅ አስችሏል። ይህን ንግግር የዚያድ ባሬ ፍቅር ያለቀቃቸውን የሶማሊያንን አሳብዷል። በማህበራዊ ሚዲያ ስሜታቸውን መደበቅ የተሳናቸው ሶማሊያውያን ሲያለቃቅሱ ታይተዋል። የኢትዮጵያ ጠቅላይ ኤታማዦር ሹም ብርሃኑ ጁላ በበኩላቸው በምስራቅ ያለውን ተስፋፊ ኃይል ለመመከት ከበቂ በላይ ዝግጁ የሆነ ወታደራዊ ኃይል መኖሩን አረጋግጠዋል። ኢትዮጵያ ላይ ግጭት ሲያባብሱና ወረራ ለመፈጸም ደፋ ቀና የሚሉ ታሪካዊ ጠላቶቻችንን ዛሬም እንደተለመደው ተገቢውን መልስ ለመስጠት መከላከያ ዝግጁ መሆኑን ተናግረዋል። የኢትዮጵያ ሕዝብም ለሰራዊቱ ያለውን ድጋፍ አጠናክሮ እንዲቀጥል አሳስበዋል። ይህ በእንዲህ እንዳለ ግብጽ ኢትዮጵያና እስራኤል ተማክረው በጋራ ዘመቱብኝ ስትል ጩኸቷን አሰማች። ኢትዮጵያን ለማዳከም ሶማሊያ የገባችው ግብጽ እስራኤል ኢትዮጵያን ለማዳን በጋዛ ድንበር ጦሯን አስገብታ ስጋት ሆናብኛለች ስትል ምሬቷን ገልጻለች። እስራኤል ይህን ያደረገችው ከኢትዮጵያ ጋር ተናባና አቅዳ የግብፅን ጦር ለማዳከም ነው ስትል ገልጻለች። የኢትዮጵያ ጦር በበኩሉ ወደ ሶማሊያ ድንበር አካባቢ የሚደረገውን ወታደራዊ እንቅስቃሴ እያጠናከረ መምጣቱ ተሰምቷል። ነገሩ የግብጽ መንግስትን ከማስደንገጡም በላይ ስጋት ውስጥ የከተታትን የእስራኤልና የኢትዮጵያ ወታደራዊ እንቅስቃሴዎችን ለመከላከል ችግር እንደገጠማት ለማወቅ ተችሏል። የግብጽ መገናኛ ብዙሃን በበኩላቸው ኢትዮጵያ በሶማሊያ፣ እስራኤል በጋዛ በኩል እያደረጉት ያለው ወታደራዊ እንቅስቃሴዎች በጋራ ታስበው በግብጽ ላይ ጫና ለመፍጠር የሚካሄዱ ዘመቻዎች ናቸው ሲሉ ዘገባዎች በማሰራጨት ላይ ናቸው። በዚህም ግብጽ በሁለት ግንባር ፍጥጫ ውስጥ መግባቷን ተናግራለች። ባለፉት ቀናት የኢትዮጵያ ጦር በከፍተኛ ሁኔታ የሚያካሄደው ወታደራዊ እንቅስቃሴ እንዳሳሰባት ስትገልጽ የቆየችው ግብጽ የኢትዮጵያ ጦር አሁንም ወደ ሶማሊያ በከፍተኛ ቁጥር እየገባና ለማንኛውም ግዳጅ መዘጋጀቱን የግብጽ መገናኛ ብዙሃን በመዘገብ ላይ ይገኛሉ። ይህም ኢትዮጵያን ለማስፈራራት ብቻ ሳይሆን የግብጽ ጦር በሶማሊያ የሚያደርገው እንቅስቃሴ ለማስቆም ያለመ መሆኑን ተናግረዋል። ከዚህ ባለፈም ኢትዮጵያ በታላቁ ህዳሴ ግድብ እስራኤልና ሩሲያ ሰራሽ ዘመናዊ የአየር መከላከያ መሳሪያዎችን በአካባቢው አሰማርታ ዝግጁ ሆና በመጠባበቅ ላይ ትገኛለች ሲሉ ተደምጠዋል። በዚህም ግብጽ በማንኛውም መሳሪያ ግድቡን ለመምታት ብታስብ በአካባቢው ያለው ጠንካራ የመከላከያ ስርዓት ነገሩን መፈጸም እንደማያስችል ገልጸዋል። በሶማሊያ በኩል ኢትዮጵያ እያደረገች ያለችው ወታደራዊ እንቅስቃሴ ለግብጽ አሳሳቢ በሆነበት በዚህ ወቅት እስራኤል በጋዛ የምታደርጋቸው ያልተጠበቀ ወታደራዊ እንቅስቃሴዎች የግብፅን ጭንቀት የባሰ አድርጎታል። እስራኤል የጋዛ ሰርጥን ከግብጽ የሚለየውን ኮሪደር ይዛ እንደምትቆይ በማሳወቅ ግብፅን አስደንግጣ ግራ አጋብታታለች። ይህንን ድንበር ላልተወሰነ ጊዜ እንደምትቆጣጠር ያሳወቀችው እስራኤል ግብጽ ላይ ከዚህም ያለፈ ጠንካራ እርምጃዎችን ከመውሰድ ወደ ኋላ እንደማትል ለግብጽ ትልቅ መልእክት ነው በሚል በመዘገብ ላይ ነው። በእስራኤል ጠቅላይ ሚኒስትር እርምጃ ጨርቋን የጣለችው ግብጽ ወደ ጋዛ ድንበር ወታደራዊ መኮንኗን በመላክ የተለመደ ፉከራዋን አሰምታለች። የእስራኤል ጠቅላይ ሚኒስትር በበኩላቸው አካባቢውን እስራኤል መቆጣጠር እንዳለባት በመናገር ለዚህም እየሰራች መሆኑን ተናግረዋል። ግብጽ በበኩሏ ሉዓላዊነትን የሚጻረር ዓይን ያወጣ ተግባር ነው ስትል አውግዛለች። ግብፅን አጣብቂኝ ውስጥ የከተተው ሁኔታ ግብፃውያንን ያስጨነቀ ሲሆን ይህም ኢትዮጵያና እስራኤል ተባብረው እየሰሩ ነው ሲሉ በመግለጽ ላይ ናቸው። ግብጽ የሁለቱን ጥምረት ለመከላከል አሁን ላይ ያላት አቅም ውስን በመሆኑ ነገሩን አወሳስቦታል። እስራኤልና ኢትዮጵያ በዚህ ወቅት እያደረጉት ያለው ወታደራዊ ትብብር ኢትዮጵያ በሶማሌላንድ የምታደርገውን ጉዞ ያለ ሀሳብ እንድትቀጥል እድል ይፈጥራል። ከዚህም በላይ ትብብሩ በመረጃ ልውውጥም ሆነ በወታደራዊ ዝግጅት ተጨማሪ የጋራ ጥቅሞችን ያስገኛል ተብሎ ይጠበቃል። በግብፅና በእስራኤል የተፈጠረ ወታደራዊ ፍጥጫ ኢትዮጵያ በሶማሊያ የተፈጠረባትን ጫና ይቀንሳል ተብሎም ይገመታል።
ይህ በእንዲህ እንዳለ ኢትዮጵያ የከፈተችውን የህዳሴ ግድብ ማስተንፈሻ መልሳ ዘጋች ስትል ግብጽ አስታወቀች። ግብጽ ኢትዮጵያ ላይ የምታደርገውን ጫና ካላቆመች በአባይ ወንዝ ላይ ተጨማሪ ግድቦችን መገንባት እንደምትጀምር ኢትዮጵያ አስጠንቅቃለች ስትል አስታውቃለች። የግብጽ ሚዲያዎች እንደዘገቡት በኢትዮጵያና በግብጽ የተፈጠረው ወታደራዊ ፍጥጫን ተከትሎ ኢትዮጵያ አስደንጋጭ እርምጃ ወስዳለች ሲሉ ዘግበዋል። እርምጃው ግብጽን ለማስጠንቀቅ የተወሰደ ሳይሆን እንዳልቀረ ተዘግቧል። ዘገባው ኢትዮጵያ መቼና እንዴት ይህን እርምጃ እንደወሰደች ያለውም ነገር የለም። ሆኖም ግብጽ ከኢትዮጵያ ጋር እያደረገች ያለው የተካረረ ውዝግብ እንዲህ አይነት እርምጃ ኢትዮጵያ እንድትወስድ ሳያስገድዳት እንዳልቀረ ተገምቷል። የግብጽ መንግስት ለሶማሊያ በአየር የላካቸው የጦር መሳሪያ ኢትዮጵያ እንዳስቆጣና በዚህም በቅርቡ ወደ ታችኛው ተፋሰስ እንዲወርድ የለቀቀችውን ተጨማሪ ውሃ በግብጽ ስራ ተበሳጭታ እንደዘጋች ተገምቷል። ሌሎች የግብጽ መገናኛ ብዙሃን ጭምር ይህንን ያልተረጋገጠ ዘገባ እያሰራጩ መሆኑ ታውቋል። ከዚህም ባለፈ ግብጽ ለኢትዮጵያ የደህንነት ስጋት መሆኗን የምትቀጥል ከሆነ በአባይ ወንዝ ላይ ተጨማሪ ሶስት ግድቦችን ለመገንባት እንደምትጀምር ግብጽን አስጠንቅቃለች ሲሉ የግብጽ ሚዲያዎች ዘግበዋል። ነገር ግን ኢትዮጵያ እንዲህ አይነቱን ዛቻ ስለማስተላለፏ የተረጋገጠ መረጃ አልተገኘም። ይሁን እንጂ ግብጽ አሁን ባላት አቋም ከቀጠለች ኢትዮጵያ በምትወስደው ቀጣይ እርምጃ ቀዳሚ ተጎጂ እንደሆነች መገመት አይከብድም ሲሉ ተንታኞች ይናገራሉ። ግብጽ ወደ ሶማሊያ በሰላም ማስከበር ስም ገብታ ኢትዮጵያ ላይ ስጋት ሆናለች። በዚህም ሳያበቃ ለሶማሊያ የጦር መሳሪያ በማስታጠቅ የራሷን ሰራዊት በማሰማራት ቀጠናውን አደጋ ላይ ጥላለች። ይህን ተከትሎ ኢትዮጵያ ግብጽን ለማስቆም የህዳሴውንና የአባይን ወንዝ ጉዳይ ግብጽን ለመቆንጠጥ ትጠቀምበታለች። በዚህም የአባይ ወንዝ ፍሰት ለመቆጣጠር የሚያስችል ስራዎችን እንደምትሰራ በማሳወቅ ግብጽ በሶማሊያ የምታደርገውን ወታደራዊ ተሳትፎ እንድታቆም ማስገደድ እንደሚችል በርካቶች ይመሰክራሉ። በዛሬው መረጃ ዝግጅታችን ሶማሊያን ያስቆጣው ስለ ሙስጠፌ መሐመድ የጅጅጋ ንግግር፣ ስለ ኢትዮጵያና እስራኤል ወታደራዊ ጥምረት እንዲሁም ግብፅን ስላስደነገጠው የውሃ መቋረጥ ያቀረብንላችሁ መረጃ ይህን ይመስል ነበር። ስለ ጊዜያችሁ በማመስገን እንሰናበታለን። ሰላም ቆዩ።